የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ተመልካቾቻችን እንግዲህ ከጨዋታው ተመልሰናል። ዘና እንዳላችሁ ተስፋ አደርጋለሁ። እግላ አልተቻለችም። እንዴት ነበረ?
በጣም ሲታይ በጣም ቀላል የሚመስል game ነው እና ልክ ጨዋታው ላይ ግን ስገባ በፍጹም እንደማይቻል የተረዳሁት እና እንደውም ይሄ ምንድን ነው፣ ይሄ ደግሞ game ነው እንዴ፣ ቀላል ነው ምናምን ብዬ ነበር የገባሁት እና በጣም ከባድ ነበረ።
ሞራል ያስፈልጋል።
በዓላት ሲመጡ በተለይ ጥምቀትና የመስቀል በዓል ነጫጭ ልብሶች ተለብሰው ባህላችን የበለጠ ጎልቶ የሚታይበት ነው እና አንቺ ዲዛይነር ነሽ ከዚህ ከ production ውጪ ማለት ነው። እስቲ ጠቀሜታው ምንድን ነው ብለሽ ታስቢያለሽ?
ያው የአገር ባህል ልብሳችን በጣም ነው የሚያምረው። ከሌላው ዓለም ደግሞ በአሰራርም በውበትም በጣም ለየት ያለ እንትን ያለውና አይን ውስጥ የመግባት ነገርም አለው። እንደገና ደግሞ እንደዚህ በጋራ የምናከብራቸው በዓላት ደግሞ እንደ ጥምቀት፣ እንደ መስቀል በጋራ ለብሰነው ደግሞ ስንታይ ከዛ የበለጠ ውበት አለው እና በእጅ የተሰራ ቀለማት የበዙበት ነጭና ቀለማት ተደባልቀው የበዙበት አልባሳቶች ነው ብዙ ጊዜ ያሉን እና እነዛ ነገሮች ደግሞ በጣም ውበት አላቸው እና እንደውም አንዱ በዩኔስኮ even የተመዘገበበት እንትን አንዱ even የአልባሳታችን አንድ ላይ ስንታይ ያለው ይሄ የ visual እንትኑ ሁላ ይመስለኛል ከሃይማኖታዊና ከባህላዊ ምክንያት በተሻገረ ማለት ነው እና በጣም ይሄ አለባበሳችን በጣም ትልቅ ምክንያት እንደ ምክንያት ልንገልጸው እንችላለን እዚህ ዩኔስኮ ላይ በመመዝገቡና በጣም ቆንጆ ነገር ነው። ይሄንን ባህላችንን ደግሞ እንደዚሁ ብንቀጥልና ሁላችንም ደግሞ even normal ልብስ ለብሰን እንኳን እንዲህ አይነት በዓላት ላይ የምንገኝ ሰዎች ደግሞ ይሄንን እንትናችንን ቀይረን የሀገር ባህል ልብሳችንን ለብሰን ብንገኝ ቆንጆ ይመስለኛል ብዬ አስባለሁ።
እሺ ምን ትላለህ አንተ? እንደዚህ ነጫጭ ልብሶች ሲለበሱ የሚሰማው ደስታ አለ አይደለ? እንግዲህ ዛሬ ያው በእርግጥ ነጭ አልለበስክም፣ ግን ሌላ ጊዜ ስትለብስ የሚሰማው ደስታና ያለው ነገር
ያው አጋጣሚ ዛሬ ሆኖ ያው ስራ ላይ ስለነበርኩ ያው ነጭ ልብስ ለብሼ ባልመጣ፣ ያው ብዙ ጊዜ ስለ ባህላችን ባህላዊ ልብስ ስናወራ ያው ኢትዮጵያ እንደውም ብዙውን ጊዜ አሁን አሁን እየተለመደ መጣ ትንሽ ትንሽ እንጂ በቃ ወይ የተቀዳደደ ጅንስ ልብስ፣ እንደውም ነጮች ነው ወደኛ እየመጡ ያሉት። ብዙ ጊዜ እንደውም ፌስቡክ ላይ social media ላይ ስታይ በቃ እነሱ የኛ ልብስ በእኛ ልብስ ተውቦ ደምቀው እናያለን። ግን የኛ ያው ኢትዮጵያውያን ስንባለው ብዙ ጊዜ ደግሞ የውጭ ነው እንትን የሚለው። በዚህ አጋጣሚ ያው እንደ መልእክትም ቢሆንልኝ ደስ ይለኛል።
ቢያንስ ቢያንስ እንደ በዓላቶቻችን ላይ አልባሳቶቻችን የበለጠ ጎልቶ መታየት አለባቸው ነው።
አዎ ሀሳቤ እንደዛ ነው።
አዎ፣ በጣም ነው የማመሰግነው። እሺ እስኪ
እዚህ ጋር ምናልባት ከነሱ ካሉት መጨመር የሚቻለው ብዙዎቹ የባህል አልባሳት እንደዚህ በየቀኑ ልንለብሳቸው በሚመች መልኩ ቢሰሩ የተሻለ ተጠቃሚ ይኖራቸዋል ብዬ አስባለሁ። ያው ከበዓል ባሻገር ነው። የበዓል ላይ ሴቱ ጥበብ ለብሶ ወንዱ ልክ እንደ ሳሚ እንደዚህ አምሮበት ሲታይ እጅግ በጣም ደስ የሚል ነገር አለው። ግን ሁል ቀን ልንለብሰው በምንችለው አይነት ነገር ቢሰራ አንደኛ እኛም በቀላሉ እንገዛዋለን። ሁለተኛ ነገር ደግሞ ዲዛይነሮቹም ጥሩ ገበያ ያገኙበታል ብዬ አስባለሁ። ምናልባት ፋሽን ስለምትሰሪ አንቺ እዚህ ላይ ከኔ ይልቅ አንቺ ለነሱ አደራ ብትሰጫቸው ጥሩ ነው ብዬ አስባለሁ።
ዋጋ የሚቀንሱ
ዋጋ ቢቀነስ፣ በዛ ላይ ዲዛይናቸው ወጣቱን ብዙ ሰው ሊጠቀምበት በሚችለው መልኩ ቢሰሩ አዎ በጣም ደስ ይላል።
ተስማሚ በሆነ መልኩ ለወንዶች ደግሞ የበለጠ አናሳ ስለሆነ
እውነት በጣም ደስ ይላል። አዎ ይልቅ አንድ ነገር አስታወሽኝ። ብዙዎቹ የባህል ልብሶች ሴት ተኮር ናቸው እና ወንዶች ተበድለናል። በዚህ አጋጣሚ እና የሳሚ አይነት እንደዚህ እጀ ጠባብ ነው የሚባለው። ሳሚ እርግጠኛ አይደለሁም።
ይሄኛው እንኳን normal ሱሪ ነው። እጀ ጠባብ የሚባለው እዚህ ላይ ተነፋነፍ የሚባለው እዚህ
ቀላቅለ ነው።
ብዙውን ጊዜ ግን በተነፋ
እጀ ጠባብ
ተነፋነፍ by the way skinny ብለን አሁን የመጣው ነው። Already እኮ በፊትም skinny ነው ነበረ ማለት ነው። እና ስለዚህ ቢደባለቅና እንደዚህ አሁን ላይ የለበሰችው አለባበስ አሁን ደስ ይላል።
የኛ ነው።
ከላይ ባህላዊው ነው፣ ከታች ደግሞ ዘመናዊው ነው እና እንደዚህ አሁን ዘና ብላለች።
እኔስ
እንግዲህ እሷም እንደዛ ነው የለበሰችው። ስለዚህ አሁን እናንተ አሁን ከባህላዊ ውስጥ ነው የተመደባችሁት፣ እኛንን ተገልለን እዚህ ጋር ደግሞ ሙሉውን እንደዚህ በጣም የሚያምራልና እንደዛ ቢሆን ጥሩ ነው ለማለት ነው።
አይ ግን በነገራችን ላይ እነሱ ባህላዊ ልብስ አይደለም የለበሱት፣ በኢትዮጵያ የተመረተ ልብስ ለበሱ እንጂ ባህላዊ ልብስ አይደለም። ባህላዊ ልብስ የሚባሉት typical አሰራራቸውም የሚደረግበት ጥልፉ የሚቀመጥባቸው ቦታ ራሱ እንደየአካባቢው ባህል specific ተደርገው የተቀመጡ ናቸው። ቀሚሶችን በየአካባቢው ስትሄድ ለምሳሌ የኦሮሚያ ጫፉ ጥለቱ የሚቀመጥበት ቦታ እሱን ዲዛይን አድርገህ ብታስቀምጠው በኢትዮጵያ በሽመና የተሰራ ልብስ ልትለው ትችላለህ፣ የሀበሻ ልብስ ልትለው ትችላለህ እንጂ ባህላዊ የኦሮሚያ ልብስ ልትለው አትችልም።
ቢሆንም ግን በሽመና ቢሰራም እኛ ሀገር ብቻ ነው በሽመና የሚሰራውና
አዎ ነው፣ በ made in Ethiopia በሚለው እንያዘው ነው።
Made in Ethiopia።
Made in Ethiopia በሚለው ይያዛል።
እና ደግሞ የኢትዮጵያ ነው።
ከዛ የመጣ ነው አዎ በሚለው መያዝ ይቻላል። ትንሽ ለመሰለ አሁን አንዳንድ ጊዜ የአሁኑ ትውልድ ወጣ ያሉ ነገሮችን negative የሆኑ ነገሮችን እንደ positive የመቀበል ነገሩ እየሰፋ መጥቷል።
ተቀብያለሁ።
ይሄ ነጮች የሆነ ነገር አድርገው ሰልችቷቸው የጣሉትን ነገር እኛ እንደ ፋሽን እንደ አዲስ እናነሳዋለን። ብዙ ነገሮች እኮ ከሀበሻ ነው የተወሰዱት። ብዙ ነገሮች ኢትዮጵያውያን የብዙ ነገር ጀማሪ ነን። ነገር ግን ራሳችንን ባለማክበርና ብዙ ነገሮቻችን ባለመጠበቅ ወደኋላ እየሄድን ነው፣ ወደኋላ እየተመለስን ነው። አሁን ደግሞ ፋሽን እየሆነ ብዙ ዓለም ነጮች ወደኛ መጥተው የእኛን ባህል ልብስ ጥናት እያደረጉበት እኛ ስለ ባህል ልብሳችን ብዙ የምናውቀው ነገር የለንም። እና የመጀመሪያው ነገር ነጭ ልብሶችን ስናደርግ የሆነ ትኩረት ይስባል፣ ደስ ይላል፣ እናምርበታለን። ሲቀጥል የኛ ልጆች የሰሩት ነው፣ የእደ ጥበብ ውጤታቸው ነው። ስንከፍልበት ለኛ ልጆች ነው የከፈልነው። እንዴ አንድ ህንዳዊ እኮ ኢትዮጵያ ውስጥ መጥቶ ብር አውጥቶ ልብስ ሲገዛ የህንድ ልብስ ነው የሚገዛው፣ የራሱ made in Indian የሚል ማለት ነው። ስለዚህ እኛ made in Ethiopia ይሄንን for እንግዲህ ለቀጣይ እዚህ tag ተለጥፎበት made in Ethiopia export ይደረጋል እና ዋጋው እንዲቀንስ ምናምን ደግሞ ባህልና ቱሪዝም መንግስት መስራት አለበት። እነዚህ ሰው ልክ የሽመና ስራ የሚሰሩ ሰዎች ከቀረጥ ነጻ የሚያገኙበት የሽመና ስራቸውን ቀለል የሚያደርግ በብዛት እንዲመረት የሚያደርጉ ነገሮች መሰራት አለበት ብዬ አምናለሁ።
አዎ እዚህ ጋር ግን ምናልባት አንድ ይልቅ አዲስ አንድ ነገር ያስታወስከኝ መርካቶ እዚህ አዲስ አበባ ላይ የባህል ልብሳችንን ታትሞ አይቼ እጅግ በጣም አዎ።
አዎ ከቻይና print እየተደረገ እየመጣ
እና ባህል ይሄ ጥበቡ ምኑ ዲዛይኑ ምናምን የሀገር ልብስ ነው፣ ግን የምታዩት ህትመት ነው እንጂ በትክክለኛው ሽመና የተሰራ ነው። ያ ማለት በህትመት በጣም ቀላል ነው። ሰው በቀላሉ በትንሽ በርካሽ ያገኘዋል። ያ ማለት የሀገር ባህል ልብስ እንደዚህ የሚሰሩትን የመግዛት እድላችን ይቀንሳል ማለት ነው።
የመግዛት ብቻ አይደለም፣ የመጀመሪያ ዲዛይኑ እኮ ተሰርቆ ነው።
እሱ ብቻ ሳይሆን ቻይና ላይ እየተመረተም እኮ ለሀገራችን እዚህ ኤክስፖርት እያደረጉ እዚሁ ራሱ እየሸጡ ነው።
አዎ እሱን እኮ ነው።
የራሳችን።
Made in China ተብሎ ማለት የራሳችንን መልሰው ኮፒ ለራሳችን።
የራሳችንን።
ስለዚህ ምናልባት ይሄንን summarize ስናደርገው አዲስ የፋሽን እንትን እዚህ ጋር የምትሰሪው ነገር ሊኖርሽ ይገባል ማለት ነው።
አዎ ብዙ ዲዛይነሮች እንግዲህ ያው ሮሮ እያሰሙ ነው። የባህልና ቱሪዝም እንግዲህ ጣልቃ ገብቶ እንደሚመክርበት እንተማመናለን። እንዳልከው ሳሚ እንግዲህ ይሄንን ወደ እነሱ እንተወውና አንድ ሙዚቃ ለምን ተገባብዘን አንመለስም?
በጣም ጥሩ።
እስኪ እንደ host ሆነ እስኪ አንተ አንድ ሙዚቃ ጋብዝልኝ።
አይ እኔ እንኳን ብዙ ጊዜ ሙዚቃ ግብዣዎችን ስላጋበዝኩኝ ለምን cinematographer ኡን ደሬ ለምን አንተ ጋብዛችሁ እስኪ እንደ host ኡ ነህ ሙዚቃ ተገባብዘን እንመለስ የሚለውን እስኪ አስተዋውቀን።
አህ አንድ የባህል ሙዚቃ ይጋብዝልን።
ስራ ላሳጣ ነው አንተን እንግዲህ ስራ ላሳጣ ነው። ተመልካቾቻችን አንድ ሙዚቃ አድምጠን እንመለ
ይኸውልህ ከካሜራ ጀርባ መሆን አይደለም። ተመልካቾቻችን በየቤቱ ሆናችሁ እየተከታተላችሁ የምትገኙት ልዩ የመስቀል ፕሮግራማችንን ነው። ወደሚቀጥለው ጥያቄዎች እንግዲህ ጥያቄዎች አላለቀም። እንግዲህ ምንም ማድረግ አይቻልም፣ ትመልሳላችሁ። እስኪ አንድ ጥያቄ ልጠይቃችሁ። መስቀል ሲነሳ አብሮ የሚነሳው ክትፎ ነው አይደለም? ክትፎ፣ አይቤ፣ ቆጮ ነውና እንደው ከዚህ ጋር ያለውን ግንኙነት ታወሩኛላችሁ?
እስኪ
ወደ ጉራጌ ሀገር ልውሰድ።
በቅጥነት ነው።
አይ ክትፎ የበላ ነው የሚመስለው አይደለ? ወዘና ራሱ ክትፎ።
መስቀልና ክትፎ ያው የተያያዘ ነው። ያው ቤት ውስጥ የሚደረገው ነገር እኔ በቃ አይቤ አለ፣ የክትፎ አይነቱ ራሱ የስጋው አይነት ራሱ የተመረጠ ነው። ቅቤው ራሱ በጥንቃቄ ነው የሚዘጋጀው። ቆጮ አለ።
አተዋወቀኝ።
ተመልካቾቻችን ምራቋን እየዋጠች ነው። እኔ መቀጠል በቤት በዚህ ሰዓት ተመልካቾቻችን እንግዲህ እየሰሩ እየበሉ ያለበት ሰዓት ነው እና እንደዚህ መስቀልን ሲመጣ እውነትም ክትፎን በጣም ያስመኛል። እና እኔ አንድ ነገር እዚህ ጋር መናገር እፈልጋለሁ። ብዙ አዲስ አበባ ውስጥ ያሉት ባህል ቤቶች መስቀልን base አድርገው የተሰሩ ነው የሚመስለው። እኔ ሁሌ እንደዚህ አይነት ባህል ቤቶች ሲሄድ በቃ ውስጥ የሚመጣው ድባብ የመስቀል በቀጥታ አእምሮዬ ውስጥ የሚመጣው፣ ምክንያቱም የተለያየ ክትፎ ሲባል ብዙ አይነት አለ አይደል? ጥሬ አለ፣ ለብለብ አለ። ይቅርብኝ፣ እኔ ራሴ በዚህ ሰዓት ቀጥታ ወደ ቤት ልሄድ ነው እና ይሄንን አስታውሳለሁ።
እሺ
በጣም ግንኙነት አላቸው።
እሺ። አንተ ጉራጌ የምታውቃቸው ሰዎች አሉ?
አዎ፣ ቤት እንደ ቤት ስንሄድ ሰሌን አለ።
እንዴት ነው?
ሰሌን ላይ ሁሉም ክብ ሰርቶ ነው ቁጭ የሚለው። በጣባ ነው የሚቀርብልሽ። ቅቤው ራሱ በቃ በእያንዳንዳችን ለየብቻ ነው የሚደረገው። ቡና በቅቤ አለ፣ ያው በጨው ነው የሚጠጣው። ቆጮ አለ። እውነት ለመናገር ይሄ ድባብ እዚህ ስቱዲዮ ውስጥ ሆነን አጣ ነው እንጂ ቤት ብንሄድ ጓደኞቼ በዚህ ሰዓት እርግጠኛ ነኝ እየደወሉ ናቸው። እኔም ይሄ ካለቀ በኋላ እውነት የምጓጓው በቀጥታ ወደዛው ሄጄ ክትፎ ላይ ሰፍሬ ነው የምታየኝና ለዛ ነው እንደዚህ ከስቼ የምታዩ።
አዎ እውነት ነው፣ እውነት ነው። እሺ በጣም ነው የማመሰግነው። እስኪ እንግዲህ መስቀልና ዝግጅቱ ምን ይመስላል? እናቶቻችን አባቶቻችን በየቤቱ እንዴት ነው ዝግጅቱን የሚያከብሩት? እናንተ አካባቢ ወይም የእናንተ ያንተ አባትና ቤተሰቦች እንዴት ነው የሚያከብሩት? ሳሚ?
እኛ ጋር ሰብሰብ ብለን ነው የምናከብረው። ግቢ ውስጥ ብዙ ተከራዮች አሉ። እኛ ጋር እናቴ ጋር የሚኖሩ ጎረቤት አያቴም አሉ። በጣም ብዙ ቤተሰብ አንድ ላይ ነው የሚያከብረው እና ዝግጅቱ የሚጀምረው በ16 ነው፣ ሌሊት ላይ ይጀምራል። እንግዲህ እኛ ወንድሞቼ እነ father ደመራ እንደምራለን። ሌሊት ላይ የማቃጠሉ ስራ አለ። እናቶች ደግሞ ቀድሞ እንግዲህ ሊጥ ይቦካል፣ ዝግጅት አለ አይደል? ቅድመ ሁኔታ እሱን ያዘጋጃሉ እና ሌሊት ላይ ደመራ ከደመርን በኋላ እዛው ሊጥ ይቦካል። በኮባ ቅጠል ተሸፍኖ የደመራው እሳት ውስጥ ይደረጋል ማለት ነው። እሱ ሲደርቅ የሚበላው ነገር እኛ አካባቢ እርምጦ ነው የሚባለው። እርምጦ ይባላል።
ሪሚጦ ነው።
እርምጦ ነው እንግዲህ እኛ የምንለው ማለት ነው። እና እሱን እንበላለን። ጠዋት ላይ እንግዲህ እናቶች በሌሊት ተነስተው ምንድን ነው የሚባለው እዚህ አካባቢ አነባብሮ ነው የሚባለው። እኛ ጋር አነባብሮሽ ይባላል። ይሄ በተልባ በኑግ በዘይት በቂቤ ምናምን ተቀብቶ በጣም በቃ በጣም የሚጣፍጥ ነው። እሱ ይበላል መጀመሪያ ማለት ነው። ቡና ተፈልቶ የመስቀል ዕለት ጠዋት እሱን እንበላለን። ከዛ በኋላ ያው በግ ይሄኔ እዚህ እናንተ ጋር ባልሆን ኖሮ ይሄኔ በግ እያረድኩ ነበር እነሱ ጋር በግ እናርዳለን ተሰብስበን፣ ያው ቤተሰቡ ስለሚበዛ በዛ ይላል። በግ አርደን ከዛ በኋላ ደግሞ ለምሳ ይደረጋል። ወንዶች ምሳ ደርሰን እስከምን ልክ ምሳ ሰዓት እስከሚደርስ ደመራ ልናቃጥል እንሄዳለን። እነ father እኛ ምናምን እንሄዳለን ማለት ነው። ልጆችም ይሄዳሉ። ሌሎቹ ደግሞ ሴቶች እነ mother ቤት ይቀሩና የታረደውን በግ ስጋውን ወጥ ይሰራሉ፣ ምግብ ይሰራሉ ለምሳ ማለት ነው። እስከዛ ድረስ እኛ ግን ደመራ ልናቃጥል ከተማ እንሄዳለን ማለት ነው። ወደ ውጭ እንወጣለን። እኛ አካባቢ እንግዲህ ያለው አካባቢ በጥቂቱ ይሄንን ነው። በስፋት ደግሞ ወጣቶች በጣም አንድ አይነት እንግዲህ ወደ 50 ምናምን ወጣት አንድ group መስርቶ አንድ አይነት ልብስ ያሰራሉ። ከዛ የራሳቸው ዝግጅት አለ። በ group እስር ቤት የሚሄዱ ካሉ ሄደው እዛ እስረኞችን ይጠይቃሉ፣ ያበላሉ። ካልሆነ ደግሞ የሆነ ሰፈር ይሄዱና ምን በዓልን እንደኛ ተሰባስበው ማክበር አልቻሉ የኔ ቢጤዎች ያበላሉ፣ ይረዳሉ ማለት ነው። ይሄ ነገር አሁን በጣም እየተጠናከረ መጥቷል። በዚሁ አጋጣሚ እንደው ይሄ ስራችሁ ይቀጥል፣ በርቱ። ምናልባት ኢትዮጵያዊነታችን ሁሌም በጎነት ነው ከጀርባው የሚነሳ። ዓመት በዓል ሲመጣ ሁላችንም ተሰባስበን አንድ በጋራ ስናከብረው ነው ደስ የሚለው ነገር። ስለዚህ እንግዲህ የሰፈሬ ልጆች ይሄን ነገር የምታደርጉት በዚሁ ቀጥሉ ለማለት እወዳለሁ። እንግዲህ የኛ አከባበር ይሄን ይመስላል።
እውነት ነው። በጣም ነው የማመሰግነው ሳሚ። ወንዴስ እስቲ እንዴት ነው የምታከብሩት? ዝግጅቱ እንዴት ነው?
እኛ ሰፈር ኃይለኛ ዝግጅት ነው ያለው። በሬ አለ፣ በግ አለ። እንደውም እስካሁን በቃ አልቆብኛል ሰፈርማ እኮ ብር ይዋጣል። እና አሁን ለምሳሌ ለዛሬ አመት ዛሬ ነው ቃል የሚገባው ማለት ነው። አረቄ የሚል አለ፣ ድራፍት የሚል አለ፣ ዳቦ የሚጋግር አለ። የኔ እናት እንጀራ ምናምን ነው ብዙ ጊዜ በጉላ የሚሳል አለ ምናምን እና በቃ የዛኛው አመት አሁን ነው የሚያልቀው ማለት ነው። ልክ ያኛው አመት ሲመጣ ልክ 15 ቀን 10 ቀን ሲቀረው መሰባሰብ ይጀምራል። ብር ቃል የገቡት ምናምን ይሰባሰባሉ ምናምን። ያ ብሮቹ ከሰባሰቡ በሬ ይገዛል። ከዛ በግ ምናምን እንትን ያሉት ስለት የገቡት ያመጣሉ። አሁን ትናንትና ጾም ባይሆን ኑሮ ትናንት ነበረ የሚበላው። ዛሬ ይበላል፣ ነገ ጾም ስለሆነ ቅዳሜ እሁድ ይበላል። በቃ ቅዳሜና እሁድ በትልቁ በሰፊው በቃ እኛ ጋር ማለት ነው። እና ትልቅ ድግስ ነው ያለው እኛ ሰፈር።
Okay፣ እንደዛ ነው የሚከበረው እናንተ ሰፈር ማለት ነው። ኤግላስ?
በአካባቢው ያለነው ጎረቤቶች የተወሰኑ በሮች ከኛ በግራና ወደ ቀኝ ከፊት ለፊትና ከጀርባ የተወሰኑ ቤቶች ተሰባስበን በግ ይታረዳል። ያው ልጆች ይጨፍራሉ እና ደመራ አንድ ላይ እናበራለን እና በዛ መልኩ ነው የምናሳልፈው። ከዛ በኋላ ደመራውን ካበራን በኋላ ደግሞ በዛሬው ቀን ያው በመስቀሉ እለት ደግሞ ከቤተሰቦቼ ጋር ያው በግም ከሆነ ዶሮም ካለ ቤት ያፈራውን እየበላን ቡና እየተፈላ የአመት በዓል ፕሮግራሞችን እያየን እናሳልፋለን አመት በዓሉን ማለት ነው።
ጥሩ ነው። እስቲ እስኬስ?
መስቀል መቼም እኔ ምናልባት እዚህ እኛ አካባቢ አንድ ሌላው ቦታ ይሆን ይኑር አይኑር አላውቅም፣ ደመራው ላይ በቆሎ ይጨመራል። በተለይ ጾም ቀን ሲሆን ከነ ልጣጩ ደመራው ከታች በኩል ይቀመጥና በተለይ በየሰፈሩ የሚደመረው ደመራ ላይ በቆሎ ይጨመርና ከዛ እዛው ይጠበሳል። ምክንያቱም በዚህ ወቅት ላይ ነው በቆሎ እሸቱ በደንብ የሚደርሰውና ክረምቱ ከወጣ በኋላ እሱ part ደስ ይል ነበር። ከነልጣጩ ነው የሚሰጥሽ። ህፃናት ስትሆኚ ተቆርሶ እዛው ይሰጥሻልና ፈልፍለሽ ነው የምትበይው። ያዛ የሚደረገው ጨዋታ እጅግ በጣም ደስ ይላል። ሌላው እኔ ማንሳት የምፈልገው መስቀል መቼም በጉራጌ ልዩ ነው። በጣም በጉራጌ ቤት መስቀል ልዩ ነው። ለምሳሌ በዚህ ሰዓት በእርግጠኝነት ከአዲስ አበባ ወደ ሀገር ቤት ሄዳችሁ መስቀልን ከቤተሰቦቻችሁ ጋር የምታከብሩ ዝግጅቱ እንዴት ነበር ለሚለው ጥያቄ እነሱ በደንብ መመለስ ይችላሉ ብዬ አስባለሁ። እነሱን ለመወከል እናቶች የመስቀል ዝግጅት የሚጀምረው በጣም በጣም ቆይተው okay፣ ቆጮ የሚዘጋጀው የራሱ ጊዜ አለው። ወንዶቹ የእሳት ይሄ እንጨት ተፈልጦ ምን ተብሎ ለብቻው ተዘጋጅቶ ነው ቁጭ የሚለው። ለክትፎ የሚዘጋጀው ወይፈን ራሱ ተመርጦ ነው። ስለዚህ ዝግጅቱ በጣም ብዙ ነው ለመስቀል እና በዚህ አጋጣሚ ወደ ሀገር ቤት ገብታችሁ መስቀልን ለምታከብሩ እንኳን አደረሳችሁ መልካም በዓል ማለት እፈልጋለሁ።
በጣም ነው የምናመሰግነው። እስኪ ዳሬስ እንዴት ነው ዝግጅት?
ያው እኛ ጋር ዝግጅቱ በሰፊው ነው። ብዙ ጊዜ የምናከብረው ግንቦት ልደታና መስቀል ነው የሚያሰባስበን። ያው ሰፈር ውስጥ ሆኚ በስራም በአጋጣሚ ትራረቂያለሽ ከጓደኞችሽ ጋር እና ያው ያቺ የምታገናኘን አጋጣሚ ያው መስቀል ነች። ያው አሁን ጓደኞቼም የሰፈር ሰዎችም ያው በጉጉት የምንጠብቀው ቀን ነው። ያው በሰፊው ነው የምናከብረው።
እሺ እንግዲህ ፕሮግራማችንን ወደ ማጠናቀቁ ደርሰናል። በመጨረሻ እስቲ ማስተላለፍ የምትፈልጉትና መልካም ምኞታችሁን በዛው አስተላልፉልኝ እስኪ ሳሚ።
ለመላው የክርስትና እምነት በተለይም ለኦርቶዶክስ እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት እፈልጋለሁ። ከዛ ውጭ እንግዲህ ለምወዳት እናቴ እማዬ እንኳን አደረሰሽ፣ አባቴንም መላ ቤተሰቦቼ፣ እህት ወንድሞቼ፣ ቅድስት፣ ዳዊት፣ አባይ በጣም መወድሽ ፍቅረኛ የኢየሩሳሌም ሁላችሁንም እንኳን አደረሳችሁ። አጎቴ ጌትሽ፣ ሁሉንም ብዙ ናቸው፣ ጎሴ፣ ገብሬ ሁላችሁም እንኳን አደረሳችሁ ማለት እፈልጋለሁ።
በጣም ብዙ ናቸው።
እኔ ሳሚዬ
እሺ እኔ ስትል
አይ እናንተ እንኳን አደረሳችሁ አትባሉ እኮ እዚህ አብረን ስለሆንን እንግዲህ ቤተሰቦቼ ብዙ ስለሆኑ ሁሉንም ስለማልጠራ እንግዲህ ቤተሰቦቼ እንኳን አደረሳችሁ
እዚሁ ነን አብረን
እሺ እሺ ጥሩ።
ማለት እፈልጋለሁ።
ያው ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሰን። ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለእህት፣ ለወንድሞቼ፣ ለምወዳት ልጄ፣ ለባለቤቴ፣ ለሁሉም ለኢትዮጵያ ሕዝብ አጠቃላይ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንዲሁም የናሁ ቤተሰቦቼ እንኳን ለመስቀል በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
አብሮ አደረሰ።
መጀመሪያ እንኳን አደረሳችሁ።
እንኳን አብሮ አደረሰ።
ያው ለሚያውቁኝ ለማውቃችሁ እንኳን ለዚህ በዓል አደረሳችሁ። ለአብሮ አደጎቼ፣ ለጓደኞቼ እንዲሁም ያው ለስራ ባልደረቦቼ እንዲሁም በጣም ለምወድሽ ለእናቴ እንኳን ለመስቀል በዓል በሰላም አደረሰሽ።
እሺ በጣም ጥሩ።
ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንዲሁም ለናሁ staff፣ ለስራ ባልደረቦቼ እና ለቤተሰቦቼ እንኳን አደረሳችሁ።
እሺ፣ ለመላው የኢትዮጵያ ሕዝብ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ለልጄ ለማርያም እንዲሁም ለባለቤቴ፣ ለአባቴ፣ ለወንድሞቼና ለእህቶቼ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንዲሁም የስራ ባልደረቦቼ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
እናመሰግናለን። እሺ
እኔ እንኳን አደረሳችሁ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት የምፈልገው ለስራ ባልደረቦቼ፣ ብዙ ቦታ ነው የምሰራው። ሁላችሁንም ይመለከታል። ለመላው የኢትዮጵያ ሕዝብ ሀገር ውስጥም ከሀገር ውጭም ላላችሁ ይህንን በዓል ለምታከብሩ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ከውጭ የመጣችሁ ዲያስፖራዎች እንኳን ሀገራችሁ ላይ እንደዚህ አይነት ያማረ በዓል ለማክበር በቃችሁ ማለት እፈልጋለሁ።
ተመልካቾቻችን የመስቀልን በዓል እንግዲህ ከናሁ ቲቪ ስቱዲዮ ከናሁ ቲቪ ባልደረቦቻችን ጋር እንዲህ ባማረ ሁኔታ አክብረነው ነበር። እናንተ በየቤታችሁ ሆናችሁ የመስቀልን በዓል በደመቀ ሁኔታ እንደምታከብሩት ተስፋ አደርጋለሁኝ። እንግዲህ ዳይሬክተሩ አንድ ሙዚቃ ይለቅልንና እኛም ዘና ብለን እናሳልፈዋለን ማለት ነው። እንነሳ እንግዲህ በዓሉ የሰላም የደስታ የብልጽግና እንዲሆንላችሁ እንመኛለን። መልካም የመስቀል በዓል።
ቤተና ብትብት ወይኸራ ጂበና ብትብት በዳነራ ኩሽረና ብትብት በድር በድር ኪትን ኪትን ያዋ የግብር ቤተና ብትብት ወይኸራ ጂበና ብትብት በዳነራ ኩሽረና ብትብት በድር በድር ኪትን ኪትን ያዋ የግብር የዘኔ ሙራ ተሻተነፈ ዘጉራችምችም ተቆጠነቀ የመስቀሉ ጉራጌ ይቅየ ገረድ በዛኼ መናችም ትትየ ቤተና ብትብት ወሄኸራ ጂበና ብትብት በዳነራ ጉጅረና ብትብት ወድር በድር ኪትም ኪትም ያወሄ ዮባማኔታ ዮበጋኔታ ብቁረተ ኮረታ ይቸን ወረጄታ እንዴ ካውጨ በቶ ይረሳይቴ እክህ የሳረብኪ የረዋኒ ሞቴ ምሽረነቲ ወሪ መምህር መምህር ያሜ እንዴ ቃራ ዮጨ ቃራ ያትሰሜ በሮኒ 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 የምሻ በሮኒ የይትጊ በሮኒ አትከታ የማንም አትከታ አትከታ የማንም አትከታ አትከታ የማንም አትከታ አትከታ የማንም አትከታ እጀሬ ቢመስሎ ስኔታ ቀናቃ ይመስሎ የኔታ አላንጋ ይመስልና ቤታ ትትረፍራ የተሻለው ቴታ አትከታ የማንም አትከታ አትከታ የማንም አትከታ።